ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንደሆነላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ሆነላችሁ። ዛሬ እንግዲህ ከጀግናው መከላከያ ሰራዊታችን ጋር በምዕራብ ግንባር ተገኝተናል። በዓሉን ከሰራዊታችን ጋር ለማሳለፍ ብቅ ብለናል። እንደምታዩት ጨዋነትን፣ ስነ ምግባርና ጥንካሬን የተላበሰው መከላከያ ሰራዊታችን በዓሉን ከምርኮኞችን ጭምር ያለውን አካፍሎ፣ እንደምታውቁት ያለው ጦር ሜዳ ነው ያለው፣ ግንባር ነው ያለው፣ እየተዋደቁ ነው ያሉት። ነገር ግን ለወገናቸው ካላቸው ላካፍለው እያበሉ እያጠጡ በዓሉን ምርኮኞችም አብረዋቸው አሳልፈዋል። እኛም መከላከያ ሰራዊቱን በግንባር ለማየት በመቻል እኔ በግሌ በጣም ኩራት ተሰምቶኛል። እጅግ በጣም ደስተኛ ነኝ። እንደምታውቁት ወያኔ ትግራይ ትስዕር አለ ብሎ ነው የተነሱት። አብዛኞቹ እነዚህ ወጣቶች መፈክራቸው ትግራይ ትስዕር ነው። ትግራይ ማንን ነው የምታሸንፈው? ትግራይ ማንን ነው የምታሸንፈው? ኢትዮጵያ ለሁሉም፣ ለትግራዋይ ብቻ አይደለም፣ ለአማራውም፣ ለኦሮሞም፣ ለሶማሌውም፣ ለአፋሩም፣ ለደቡቡም፣ ለሁሉም በአንድነት እንድንኖርባት የምናስብላት ሀገር ነች እንጂ አንዱ አንዱን አሸንፎ፣ አንዱ አንዱን ረግጦ፣ አንዱ አንዱን ጨፍልቆ ማንም የማንም ባሪያ ሆኖ እንደማይኖር ከዚህ በፊት ተናግረናል። ወደፊትም ይቀጥላል። የኢትዮጵያ አንድነቷን ለማጠናከር እጅግ ጠንካራ የሆኑ ልጆች፣ እጅግ ወጣትነት የተሞሉ፣ በወኔ የተሞሉ ጀግኖቻችን ዳር ድንበሯን እየጠበቁ ነው፣ የኢትዮጵያን ዳር ድንበር። ለዚህም ከልብ እናመሰግናለን። ደማቸውን አጥንታቸውን እየከሰከሱ ያሉ ጀግኖች አሉ። እነሱ ጋር በመገኘቴ ዛሬ ከልብ ኩራት ተሰምቶኛል። እንደምታዩት እነዚህ ወጣቶች እድለኞች ናቸው። እውነት ለመናገር ይሄ ለሚዲያ ስራ ለፕሮፓጋንዳ ሳይሆን እድለኞች ናቸው። ምክንያቱም ከኢትዮጵያ መከላከያ ሰራዊት አቅምና ጉልበት እንኳን ወያኔ የሚያሰባስበው ኃይል አይደለም። እኛ ለሱዳንም ለሌላም ኃይል እንደምንበቃ ዓለም ያውቃል። ታሪካችን ከበቂ በላይ ነው እና ከድርጊታችሁ እንድትቆጠቡ ልትጸጸቱ ይገባል። እነዚህ በጣም ጥቂት እድለኞች ናቸው። እናታቸው፣ አባታቸው፣ ቤተሰብ እያለቀሰ ያሉ ናቸው። አብዛኞቹ እዚህ ውስጥ እናቶቻቸው፣ አባቶቻቸው በእንባ የሚጠብቋቸው ብዙ ወጣቶች አሉ። ነገር ግን ይሄ ለወያኔ ጉዳይ አይደለም። ይሄንን እንደማትረዱ እናውቃለን። የወያኔ ብቻ አይደለም፣ የወያኔ ተላላኪዎች በትውልድ ሞት፣ በትውልድ እንባ፣ በትውልድ ለቅሶ እንደምትኖሩ፣ ገንዘብ እንደምትሰሩም እናውቃለን። ነገር ግን እኛ ይሄን ከማሳወቅ ወደኋላ አንልም። እኛ ይሄን ከመናገር ወደኋላ አንልም። ትውልዱን ከሞት አድኑት ነው። ቀልዱ ሌላ ጊዜ ይደርሳል፣ ፖለቲካው ሌላ ጊዜ ይደርሳል። ብዙ ወጣቶች ዛሬ አጋጣሚ እኛ ወደ ግንባር ስለተጠጋን ነው። ባህር ዳርም ጎንደርም ላይ ሆስፒታል ላይ ያሉ ወጣቶች አሉ። ይሄ ሁሉ ለምንድን ነው የሚከፈለው ነው? ምን የተለየ ነገር አለ ነው ይሄ ሁሉ የሚከፈለው? አብዛኞቹ እንግዲህ የኤርትራ ሰራዊት ገብቷል ነው። እኛ ያለነው ደባርቅ ነው። እዚህ የኤርትራ ሰራዊት ምን ይሰራል? እና የኤርትራ ሰራዊት አለ፣ ኤርትራን እንመክታለን ተብሎ እስከ ጎንደር፣ እስከ ምዕራብ፣ እስከ ምስራቅ ጎንደር፣ እስከ በየአቅጣጫው እየተዋጉ ነው ያሉት። እና ኤርትራ በዚህ እንዳልሆነ ተዋጊዎችም ያውቃሉ፣ ወያኔም ያውቃል። ነገር ግን ጠላትነታችን እስከ መቼ ነው የሚቀጥለው ነው? በሰው እምባና ደም እስከ መቼ ነው የምንነግደው ነው? እና ይህን ጥንቃቄ ማድረግ ይገባቸዋል። አንዳንዶችን እስቲ ጠይቃቸዋለሁ። ካሉት ከምርኮኞቹ መካከል ያለውን ነገር ጠይቃለሁ። ከየት እንደመጡ፣ በምን ምክንያት እንደመጡ ጠይቃለሁ። አንዳችሁ እስቲ ፈቃደኛ ሆነ፣ አንዳችሁ ለ interview ፈቃደኛ የምትሆን ወዳጅ ፈቃደኛ ትሆናለህ ለ interview? ፈቃደኛ አይደለህም? ፈቃደኛ ሆነ እስቲ ከእናንተ ፈቃደኛ። ሰላም ነው አባ፣ እንዴት ነህ?
አለ።
ከየት አካባቢ ነው የመጣኸው?
ከሽረ።
ከሽሬ ነው የመጣኸው? መቼ ነው የተማረከው?
በባህቲ። በሃደ መዓልቲ ጓሜን።
መቼ?
አንድ ቀን ጓሜን።
ከአንድ ወር በፊት?
አዎ፣ አሁን።
ወሩን ንገረኝ። ወሩ ምን ወር ላይ ነው የተማረከው?
በወር አሁን ወር።
ነሐሴ ወር ላይ፣ ነሐሴ ወር ላይ ነው የተማረከው። እሺ፣ ከየት አካባቢ ነው የመጣኸው?
ከሽረ አካባቢ።
ከሽሬ አካባቢ ነው። ተማሪ ነህ ሰራተኛ ነህ?
ተማሪ ነው።
ተማሪ ነህ። ስንተኛ ክፍል ተማሪ ነህ?
10ኛ።
Okay። ለምን ወደ ጦርነቱ ገባህ?
የወጣሁን ነው።
ለምንድን ነው ወደ ጦርነቱ የገባኸው? በምን ምክንያት ነው?
ትግራይ ተከባች ተብለን።
እሺ።
የወጣሁን ወጣ ወጣሁ።
Okay።
እሺ፣ ሰላም ነው አባ?
ሰላም።
እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ ማን ይባላል ስምህ?
ቴዲ።
ቴዲ፣ ከየት አካባቢ ነው የመጣኸው?
ሁመራ።
እ?
ሁመራ።
ሁመራ። Okay። ወደዚህ ወደ ጦርነት እንዴት ልትመጣ ቻልክ? በፍቃድ ነው ተገደ ነው? ትክክለኛው ምክንያት እንዴት ልትመጣ ቻልክ?
ከቤት አንድ ውጡ ተብለን ከቤት አንድ ወጣ ብቻ ከቤት።
Okay። መቼ ነው የተማረከው?
ነሐሴ 2014።
ነሐሴ ላይ ነው የተማረከው። እሺ፣ በዓሉ እንዴት አሳለፋችሁት?
በዓሉ አሪፍ ነው። ምንም።
ቤተሰብ ውስጥ አንተ ብቻ ነው ያለው ወይስ ሌሎች ልጆችም ወደ ጦርነቱ መጥተዋል?
አልመጡም፣ እኔ ብቻ ነኝ።
ሌላ ወንድም እህት የለህም?
አለኝ። አልገቡም።
አልገቡም። ለምን፣ በፍቃዳቸው ነው ወይስ አልተገደዱም?
ከቤት አንድ ከወጣ ሌላ አይወጣም።
አይወጣም። እሺ፣ እንደምታዩት እንግዲህ ተመልካቾቻችን የግድ ነው ከቤተሰብ አንድ መውጣት ህግ ነው። ወያኔ የግድ ብሎ ያስወጣል። ይሄ በእርግጥ ትክክል ነው። ምክንያቱም ይሄ ሁሉ ሰራዊት በራያም፣ በአፋርም፣ በሁመራም፣ በመተማም ይሄ ሁሉ ሰራዊት ሊኖረው የሚችለው ቢያንስ ከእያንዳንዱ ቤተሰብ ወይ አንድ ወይ ሁለት ልጅ ሲዘምት ስለሆነ ይሄ ምንም የማይካድ ሀቅ ነው። ምክንያቱም ቁጥራቸው ከፍተኛ ነው። በየቦታው የሚያዙት ብዙ ናቸው፣ የሚቆስሉት ብዙ ናቸው እና ያለ ምንም ምህረት ነው፣ ያለ ምንም ምህረት ነው ወጣቶችን የሚሰበስቡት፣ ወደ ውጊያ የሚያስገቡት። እዚህ ውስጥ ወጣቶች አሉ፣ ሴቶች አሉ፣ ወንዶች አሉ። ከዚህ በላይ ነው። ከዚህ በላይ በሺ በ10,000 እጥፍ የሚበልጡ ወጣቶች ነው ወደ ጦርነቱ እየተማገዱ ያሉት። ምክንያቱን እነሱም እንደምታውቁት ከቤተሰብ ግድ ነው ነው የሚሉት እና ትግራይ ተከባለች ነው። ትግራይን ማንም አልከበበ። እንደምታውቁት ትግራዋይ በአፋር ይኖራሉ፣ በሶማሌ ይኖራሉ፣ በአማራ ክልል፣ በኦሮሚያ ክልል ይኖራሉ እና ማንም ማንንም የመጉዳት ምንም አይነት ፍላጎት የለውም። ምንም አይነት ሀሳብ፣ ምንም አይነት ምኞት የለውም። ምክንያቱም ትግራይ ዛሬ መጣች አይደለም። ለሺህ ዘመን ከኢትዮጵያ ጋር የኖርን፣ አብረን የኖርን፣ የተጋባን፣ የተዋለድን ምንም አመክንዮ የለንም። ከትግራይ ጋር የሚያገዳድል፣ የትግራይ ወጣቶችን መጥተው እኛን የሚገሉት፣ እኛም ሄደን ደግሞ የትግራይ ወጣቶችን የምንገልበት ምንም አመክንዮ የለም እና ነገር ግን ይሄ ስርዓት አልበኝነት፣ ሆዳምነት፣ ወያኔ የጥቂት ምናልባት የመቶዎች ወይም ደግሞ የሺዎች ሆዳሞችን ከርስ ለመሙላት ሲባል ወጣቶች በየቦታው ይሞታሉ፣ ይቆስላሉ። አትጸጸቱም። አውቃለሁ። የወያኔ ብቻ ሳይሆን የእሱ ተላላኪዎችም በምትሰሩት ስራ እንደማትጸጸቱ እናውቃለን። አሁን እንግዲህ ትናንትናና ትናንትና ወዲያ መላው የኢትዮጵያ ሕዝብ እንደሚያውቀው እኔ ድርድር ነው የምፈልገው። ነገር ግን በሁመራ፣ በወልቃይት፣ በራያም ውጊያው ቀጥሏል እና ድርድርን የሚፈልግ ሰው፣ ሰላምን የሚፈልግ ሰው፣ አንድነትን የሚፈልግ ሰው በዚህ መልኩ አይደለም እና እነዚህ ወጣቶችም የግል ቤት የላቸውም። እያንዳንዱ እንደምታያቸው የተጎሳቆሉ ወጣቶች ናቸው። መኪና የላቸው፣ ቤት የላቸው፣ ስራ የላቸው። ተማሪ ነው ተሰብስቦ የመጣው። ለምን አላማ ነው? አመራሮቹ አዎ በቢሊዮን የሚቆጠር ገንዘብ ዘርፈዋል። ለዛ ሊወድቁም ሊነሱም ሊሞቱም ይችላሉ። ምንም ችግር የለም። ነገር ግን ሌላው ይሄ ሁሉ ወጣት እናት አባት በእንባ ነው የሚጠብቀው ቤት ውስጥ በእንባ። እዚህ ውስጥ እኮ ሰው ገሎ የመጡ አሉ። ሁለትም ሶስትም አንድም አቅሙ የቻለው ሰው ገሎ መጥተዋል። እኛ ግን ወገኖቻችን ናቸው። እኛ በዓለም አቀፍ ሕግም በሕሊናችንም በልቦናችን professional ሰራዊት ስለሆነ ያለን ማድረግ የሚገባውን ስለሚያውቅ የማረከውን ከሚበላው ላይ አካፍሎ፣ ከሚጠጣው ላይ አካፍሎ፣ ከሚተኛበት ላይ አካፍሎ በጨዋነት ያደገ ነው። እንደምታውቁት የኢትዮጵያ መከላከያ ሰራዊት እንኳን ለኛ ለሌላውም ይተርፋል እና በእውነቱ ከድርጊታችሁ ብትቆጠቡ ነው። በሌላም ቦታ ላይ ያለ ጉስቁልና ላይ ያሉ በጣም ብዙ ወጣቶች አሉ እና ለእናቶች እዘኑላቸው፣ ለወጣቶቹ እዘኑላቸው። ወጣቶችንም ህዝብንም አገርንም አንገት አታስደፉ። ምናልባት በየከተማው እንደሚወራው ቀልድና ጨዋታ አይደለም የያዝነው፣ እሳት ነው የያዝነው፣ ጦርነት ላይ ነው ያለው እና እያንዳንዱ ህዝብ፣ እያንዳንዱ ማህበረሰብ በተቻለ አቅም በአካባቢያችሁ በሰፈራችሁ ሰላም የሚመጣበትን መንገድ እንድታመቻቹ ለማለት እወዳለሁ። ያለነው ምዕራብ ግንባር ነው። በእውነቱ በበዓል ከጀግኖቻችን ጋር በመዋላችን እጅግ በጣም ኩራት ይሰማኛል። በያላችሁበት ሰላም እንዲሆንላችሁ እመኝላችኋለሁ። መልካም ቀን ይሁንላችሁ። Peace።